በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና በቅዱስ ኤፍሬም አንደበት።
ናና የምስጋና ጌታ፣ ናና የምህረት ጌታ፣ ማዳንህ ተገኝታለችና፣ ሰላምህ ተገኝታለችና።
ይህ ትምህርት ቅዱስ ኤፍሬም ሶርያዊ ካሉት በርካታም ድርሳናት መካከል ስለ ሆሳዕናና የጌታን መከራ መቀበል አስመልክቶ የጻፋቸው ሁለት ትምህርቶች ባጭሩ የሚያቀርብ ነው። እነዚህ ድርሳናት የያዙ መጻሕፍት በኢትዮጵያ በበርካታ ቦታም የሚገኙ ቢሆንም በውጭ ሀገር ደግሞ በእንግሊዝ እና ጀርመን ሀገራት ይገኛሉ። ይህ ትርጉም የተወሰደው በጀርመን ሀገር በበርሊን መጻሕፍት ከሚገኘው በ16ኛው መቶ ክፍለ ዘመን የተጻፈው የግዕዝ ብራና መጽሐፍ ነው። ሁለቱም ድርሳናት ረጃጅም ስለሆኑ ትርጉማቸውን በአጭሩ ለማቅረብ ተሞክሯል። የመጀመሪያው ትምህርት በአርብ ሆሳዕና የሚነበብ ነው። ድርሳኑን ሲጀምር እንዲህ ይላል። ክርስቶስ አምላኬ ተስፋዬ ነው። እመቤቴ ማርያም ስለ እኔ ታማልድ ትለምን። ቅዱስና ብፁዕ የሆነ ኤፍሬም ስለ ሆሳዕና ያስተማራቸው ድርሳን ነው። ጸሎቱ ከሁላችን ጋር ይሁን፣ አሜን። ኢየሩሳሌም ሆይ አምላክሽ እንደ አገልጋይ በትህትና እንጂ እንደ ነገስታት በክብር ወደ አንቺ አልመጣምና ደስ ብሎሽ አመስግኚው። በፈረስ ወይንም በክብር ሰረገላ ሳይሆን በአህያ ላይ ተቀምጦ መጣ። ይህች ኢየሩሳሌም ግን ይህንን ትህትናውን አልተረዳችውም። የሚያመሰግኑ ሕፃናት ሲዘምሩ ሰምታ ደነገጠች። ነቢዩ በሕፃናት ከሚጠቡ አፍ ምስጋናን አዘጋጀ ብሎ የተናገረውን አልተገነዘበችምና። መዝሙረ ዳዊት ምዕራፍ 8 ቁጥር 2። እኔ ኤፍሬም ግን የነቢያትን ፈለግ ተከትዬ የቃላቸውን ምስጢር እተረጉማለሁኝ። እሱም የሁሉ ጌታ እንደሆነ እና ፍጥረታትን ሁሉ እንድታወጣ እንድታስገኝ ምድርን እንዳዘዛት እናገራለሁ። በኃይሉ እስትንፋስ ሁሉንም የፈጠረ እርሱ ከልዑል መንበር ሳይለይ እንደ ደካማ በአህያ ላይ ተጫነ። በአርያም መንፈሳዊያን መላእክት በምስጋና የሚጋርዱት ዛሬ በሕፃናት አፍ በጽዮን ገበያ ቦታዎች ተመሰገነ። በእሳት ዙፋን ላይ የሚቀመጠው እሱ ዛሬ በአህያ ውርንጭላ ላይ ተቀመጠ። ትጉሃን መላእክት በሰማይ የሚያመሰግኑት እሱ ዛሬ የሚጠቡ ጨቅላዎች ሆሳዕና በአርያም ለወልደ ዳዊት እያሉ ዘመሩለት። ምዝብርት ወደ ተባለችም ኢየሩሳሌም ሲገባ ሕዝቡም መካከል ልብሳቸውን የጎዘጎዙለት ሲሆን እሷ ኢየሩሳሌም ግን አልተቀበለችውም፣ ለክብሩም አልዘመረችም። በኪሩቤል ላይ በክብር ተቀምጦ የሚኖረው ጌታ እንዴት በአህያ ላይ በትህትና ተቀመጠ ብለው መላእክት አደነቁ። ሕፃናቱ ምስጋናን ከኪሩቤል እኩል ነው። የሕፃናቱ ምስጋና ከኪሩቤል እኩል ነው። ሕዝቡም የእነዚህን ሕፃናት ሲሰሙ ተቆጡ። ሙሽራው ጌታ ጥሎሽ ጥሎ እንኪ ተቀበይ ቢላት ሙሽራይቱ ቤተ አይሁድ ኢየሩሳሌም ግን ልቧን ለግብጽ አማልክት አስረከበች። ስለዚህም ምዝብርት ሆና ቀረች። ያዳናትን ሙሽራውን ጌታን አልወደደችውም። የሙሽራው አባት አብን አስቆጣች። ልቧ በኃጢአት ስለተሞላ ከነቢያት ይዘት ትምህርትም ራቀች። ስለዚህም የሚዘምሩ ሕፃናትን ዝም በሉ አለች። የዘንባባ ዝንጣፊ የሚዘምሩት ሕፃናትን ምስጋና ስትሰማ ልቧ በቁጣ ነደደ። የአይሁድ አለቆች የተባሉትም ጌታን እነዚህ ልጆች ዝም እንዲሉ አድርግ፣ ሕዝባችን በጠበጥክ፣ ጉባኤያችንንም አስጨነክ፣ ሕፃናቱን ሳብክብን፣ የዋሆች ያንተንም ቃል ሰምተው ትምህርትን ተቀበሉ ብለው ጮሁበት። እኒህ ክፉዎች ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርም ከወለላም ይልቅ ለአፌ ጣፈጠኝ የሚለውን አላስተዋሉም። መዝሙረ ዳዊት ምዕራፍ 118 ቁጥር 3። ልባቸው የነደደ አይሁድ ሊቃናት ዳግመኛም ወደ ጌታ ቀረቡና የናዝሬቱ ንጉሥ ይመጣል የሚል ቃል የለምና ሕፃናቱን ዝም አሰኛቸው አሉ። ጌታም እነዚህ ዝም ቢሉ ድንጋዮች ያመሰግኑኛል አላቸው። የሉቃስ ወንጌል ምዕራፍ 19 ቁጥር 40። ዳግመኛም እንዲህ አላቸው፣ ተራሮች፣ ኮረብታዎች ሁሉ የሚያፈራም ዛፍ ዝግባም ሁሉም ያመሰግኑኛል አላቸው። መዝሙረ ዳዊት 148 ቁጥር 9። ስለዚህም እነሆ ሕፃናቱ ዘመሩ፣ ሕዝቡም አመሰገኑ። ምድር የሰው ልጅ በመምጣቱ ደስ አላት፣ ሰማያውያን መላእክትም አመሰገኑ። ደቀ መዛሙርቱም በመምጣቱ ደስ ተሰኙ። ኢየሩሳሌም ጠላችው፣ ቤተ ክርስቲያን ግን አፈቀረችው። በምሕረትና በይቅርታ ወደኛ የሚመጣ ብሩክ ነው። ሁለተኛው ትምህርት በቀዳሚ ሰንበት ሆሳዕና ይነበባል። ይኸውም ድርሳን ሲጀምር እንደ መጀመሪያው ክርስቶስ አምላኪየ ወተስፋየ እግዝእትየ ማርያም ትሰአሊተ ድርሳን ዘቅዱስ ወብፁዕ ኤፍሬም በእንተ ሆሳዕና ጸሎቱ ተሃሉ ምስሌነ አሜን። ትርጉሙን ከላይ ክፍል ይመልከቱት። ቅዱሱ እንዲህ ይላል። በዓላትን የምታከብሩ ወንዶች ሆይ ጌታ በጌትነቱ ሲመጣ በደስታ እንድትቀበሉትና ፍጻሜ በሌለው ወደ መንግስቱ እንድትገቡ ኑ። እናንተ ልባችሁ የታወረ ሁሉም ዓይኑ የበራለት የጤሜዎስ ልጅ በርጤሜዎስን ልጅ ታዩ ዘንድ ኑ። በአህያ በጽዮን ቆነጃጅታት የኢየሩሳሌም ልጆች ሆይ የነቢያትን ትንቢት ሊፈጽም የመጣውንም የዳዊትን ልጅ ትቀበሉ ዘንድ በዛሬዋ ዕለት ለጽዮን ልጅ ንጉሥም ጻድቅና የዋህ ሆኖ ተጭኖ ወደ አንቺ ይመጣልና የሚለውን ትንቢት ዘካርያስ ምዕራፍ 9 ቁጥር 9፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 4 እስከ 5 ተፈጸመ። በኪሩቤል ላይ የሚቀመጥ ጌታ ዛሬ በአህያ ላይ ተቀምጦ ሲያዩት መላእክት ተደነቁ። በእግሩ ብዙ ጊዜ ወደ ኢየሩሳሌም ይመላለስ ስለነበር ደግሞ ሲመላለስ ስለነበር ደክሞት በአህያ ላይ ተቀመጠ። ደክሞት በአህያ ላይ የተቀመጠ ይመስላችኋልን? አይደለም። እርሱስ መጻጉዕን አድኖ አልጋህን ተሸክመ ሂድ የዮሐንስ ወንጌል ምዕራፍ 5 ቁጥር 8 ያለ በባህር ሲሄድ ነፍሳትንም የገሰጸ ሲሆን የማቴዎስ ወንጌል ምዕራፍ 8 ቁጥር 26 ደከመ ይባላልን? አይደለም። ሕዝቅኤል እንደተመለከተ ሕዝቅኤል ምዕራፍ 1 ግሩም በሆነ ሰረገላ የሚቀመጥ እርሱ ደከመ ይባላልን? አይደለም። ደግሞስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ያለ እንዴት ደከመ ይባላል? እሱ ግን ይህንን ሁሉ የፈጸመ ስለ እኛ ድህነት ነው። ወንጌላዊው እንዳለው በኢያሪኮ ሲወጣ ብዙ ሕዝብ ተከትሎታል። ያን ጊዜ እውሩ ጤሞቴዎስ ድምፅ ሰምቶ ይህ ማን ነው ብሎ ጠየቀ። የናዝሬቱ ኢየሱስ ነው ባሉት ጊዜ የዳዊት ልጅ ሆይ ማረኝ እያለ ጮኸ። የማቴዎስ ወንጌል ምዕራፍ 10 ቁጥር 48፣ የሉቃስ ወንጌል ምዕራፍ 18 ቁጥር 39። የዚህ ዕውር ጩኸት ለአይሁድ ስህተት መሰላቸው። የእርሱ ልቦና ግን በጌታ ጥበብ ብርሃንነት የበራ ነው። ወደ ጌታ ሲቀርብም ምን እንዳደርግልህ ትፈልጋለህ አለው። እርሱም ጌታ ሆይ አይ ዘንድ ነው አለ። ስለምን ጌታ ጠየቀው? እንደሚያስፈልገው አያውቅም ነበርን ብትሉ አስወድዶ በፍቅር የሚያድን አምላክ እንደሆነ ለማጠየቅና ከበርጤሜዎስም ትእዛዛትን ለማራቅ ነው። ደግሞም ያን እውር አይሁድ የሚያውቁት ከመንገድ ዳር ተቀምጦ ሲለምን ነበርና ለምን እንዳይሉ ነው። ጌታ ምሕረቱን ላከለትና ብርሃንን ሰጠው፣ ዕውሩም ዓይኑ በራለት። ወደ ኢየሩሳሌም ወደ ቤተ ፋጌ በደረሰ ጊዜ ጌታ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ በዚያ ጊዜም ማንም ያልተቀመጠባት የታሰረች አህያ ውርንጭላ ከእርሷም ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልገዋል በሉ፣ ወዲያውም ይሰጧችኋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢያት የተነገረው ይፈጸም ዘንድ ይህ ሆነ። የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 6። ማንም ያልተቀመጠበት የታሰረች አህያ ማለቱ በኃጢአት እስራት ያለውንም ዓለም የሚያመለክት ሲሆን ፈታችሁ አምጡልኝ ማለቱም በሰማያትና በምድር ስልጣን ያለው እሱ ብቻ ስለሆነ የማቴዎስ ወንጌል ምዕራፍ 28 ቁጥር 18 ከኃጢአት ማሰሪያ የሚፈታ መሆኑን የሚያስረዳ ነው። የእርሱን ትእዛዝ የሚፈጽሙ ሁሉ ከኃጢአት ተለይተው ወደ እርሱ መንግሥተ ሰማያት እንደሚገቡ ያሳያል። ልባቸውን አውልቀው ያነጠፉ ሰዎች አሮጌውን ማንነታቸውን ትተው አዲሱን ልብሳቸውን ክርስቶስን መልበሳቸውን ያስረዳል። ሐዋርያው ጳውሎስ አሮጌውን ሰውነት አስወግዳችሁ አዲሱን ሰው ልበሱ እንዳለ የኤፌሶን መልእክት ምዕራፍ 4 ቁጥር 23። ይህም ጥምቀት ነው። ለምለም የዘንባባ ዝንጣፊ መያዛቸውም ምግባር ትሩፋት መስራታቸውን ያጠይቃል። ይህ ትምህርት ሃይማኖት ነው። ሰው ሃይማኖትን ከተማረ ዘንድ ከጨለማ ወደ ብርሃን ይሻገራል። ምግባርም ትሩፋትም ለመስራት ይነሳሳል። ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ሆሳዕና በአርያም የማቴዎስ ወንጌል ምዕራፍ 21 ቁጥር 9 እያሉ መዘመራቸው ጌታ ክርስቶስ ከዳዊት ዘር መወለዱንና እውነተኛ ሰው መሆኑን ትስብእቱን ሲያመለክት ነው። ሲያመለክት ሆሳዕና የሚለውን ምስጋና ቃል ሁለት ጊዜ መድገማቸው የቃል ስጋን ፍጹም ተዋህዶን የሚያጠይቅ ነው። ጌታ ወደ ኢየሩሳሌም ሲገባ መላዋ ኢየሩሳሌም ይህ ማን ነው ብላ ታወከች። ከዚህም ከነቢያት መካከል አሕዛብ ይህ የናዝሬቱ ነቢይ ኢየሱስ ነው አሉ። እሱ ግን አስቀድሞ በነቢያት የተነገረለት አምላክ የቅዱሳን ተስፋቸው የአዳምና የዘሩ መድኃኒትና ከባርነት ነፃ ያወጣቸው ነው። አስቀድሞ በኢየሩሳሌም ብዙ ጊዜ ሲመላለስ አይሁድ ምንም አላዩትም። ዛሬ ግን በምስጋና ታጅቦ ሲገባ ኢየሩሳሌም ምነው ታወከች? እሱ ጌታ ዛሬ ጌትነቱ ሁሉም እንዲያዩት ደቀ መዛሙርቱም እንዲረዱት ይህን አደረገ። ደግሞም በዚህ የተነሳ ሕማማተ መስቀሉን እንደሚቀበል ያጠይቃል። ወደ ቤተ መቅደስ ገባና የሚሸጡትንና የሚገዙትን ሁሉ አስወጣ። የነጋዴዎች መደብ ገለባበጠ። ቤቴ የጸሎት ቤት ትባላለች ብሎ ተጽፏልና እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። የማቴዎስ ወንጌል ምዕራፍ 21 ቁጥር 23። በቤተ መቅደስ ሳለ ብዙ አንካሶችና ዕውራን ወደ እርሱ መጡ፣ ሁሉንም አዳናቸው። ጌታ ወደ ኢየሩሳሌም ቤተ መቅደስም እንደመጣ በሰሙ ጊዜ ወንድ፣ ሴት፣ ሕፃናት፣ ሽማግሌ እንዲሁም የ2 ወር አራስ ሕፃናት እንኳን ሳይቀሩ ሁሉም ተሰበሰቡ። የዛሬዋ ዕለት ግርምት ልዩ ናትና ሕፃናቱ ጌታን ባዩ ጊዜ አንደበታቸውን ከፍተው ዘመሩለት። እነሆ በሕፃናት በአህያ ላይ እነሆ በትሕትና በአህያ ላይ የተቀመጠ ጌታ እንደ ወንጀለኛ በፍርድ አደባባይ ቆመ። ዓለሙም ሁሉ በደሙ የዋጀ አምላክ በ30 ብር ተላልፎ ተሰጠና ስለ ሁላችን ሞተ። ስጋውንና ደሙንም ለሕይወታችን መዳኛ ይሆን ዘንድ ሰጠን። ከሰይጣን ወጥመድም አዳነን። ሕጉንና ስርዓቱንም አስተማረን። ለመንግስቱ የተገባን እንደሆንን አደረገን። ዘላለም ምስጋና ለእሱ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የቢታንያ ድንጋይ አንደበት አውጥቶ ምስጋና ጀመረ አምላኩን ለይቶ።